አዎ ሂጂ። አዎ እዛ psychiatrist ሽ ጋር ሂጂ። መቼም ሰሞኑን ያለሷ ልታይ ብሎሻል።
ግርም ነው። ምንድን ነው የሆነ ስራ ስትይዢ ሙሉ concentration እዛ ላይ የምትትይው?
ይኸውልህ እንኳን ደስ ያለ አንገቴን ቀጨኝ።
እባክሽ ደግሞ ያለረፍ
አንተ ለመሳቅ ቆይ እኔ አንገቴን መቀጨት አለበት እንዴ ግዴታ? እንዴ አስደንግጠህ ግደላት ብሎ የላከ ሰው አለ?
የምርሽን ነው እንዴ? እስኪ ቆይ።
ተው በቃ።
ቆይ ለእኔ ታይልኛለሽ፣ እንዳበላሸውሽ ላስተካክልሽ። እስኪ በእኔ ታይ ምንም አትሆኝም። እስኪ
ምን እያደረጋችሁ ነው? ምን እያደረጋችሁ ነው?
ትንሽ አንገቷን አሟት እያከምኳን ነበር።
አንተን የጠየቀ የለም።
ምን እያረጋችሁ ነው መሰለኝ ያልከው ነው ወይ? ጽናት ሁለት ሰው መስላ ነው የምትጠይቅ።
ምንድን ነው አንቺ የሚያልከሰክስሽ?
ኪራ ምን እያደረግ ነው?
ምን አገባ? ቤቴ እኮ ነው። እንኳን እኔ አንተም በቤቴ እንደፈለግ ስትሆን እኔ አልተናገርኩም።
ተው ክብሩ።
ምን ማለት ነው? ሴት እኮ ናት። ሴት ማለት እናት፣ እህት፣ ሚስት ናት። እንዴት እንደዚህ ትናገራታለህ?
በጣም ጥሩ። የምረጡኝ ቅስቀሳውን ተያይዘኸዋላ።
ምን ማለት ነው እሱ?
Psychiatrist ነኝ ትል አይደለ እንዴ? አይደለም የተነገረህን አይን ላይ አንብቤ መረዳት እችላለሁ አላልክ? ስለዚህ መረዳት ያንተ ድርሻ ነው። ምን ነው ደበረሽ ስለተናገርኩት?
ቤትህ አይደል? ምን እልሃለሁ። ለማንኛውም ሰራተኛ ፈልግ።
ምን ማለት ነው?
እኔም ያወራሁት አማርኛ መሰለኝ። እንደዚህ እየተበደልኩኝ እዚህ ቤት እንድቆይ የሚያደርገኝ አንድም ምክንያት የለኝም።
ጽናት፣ ጽናት ነው የተመለሽ።
በጣም ታሳፍራለች። ሴት ልጅ ላይ እንደዚህ አይደረግም።
ካከልኩ ስለነበረ ነው።
ምን ነው ውጪና እኔ እከራይልሻለሁ አለች እንዴ?
ማን?
ስለማን እንደማወራ በደንብ ገብቶሻል። Psychiatrist ሽ ነዋ።
አረ ኪሩቤል በቃክ እንዴ! እስከ መቼ ነው ሰው ላይ ጣትህን እየቀሰርክ የምትኖረው?
ሲጀመር ቢነግሩሽም አትሰሚም።
እስኪ ነግረኸኝ ያልሰማሁህን ነገር ንገረኝ። ቆይ ኪራ፣ ከአንተ በላይ ሰውን የማይሰማ ሰው አለ?
አሁን ወሬውን ተይና ምሳ ስጪኝ።
ኪሩቤል፣ እኔ በቃኝ። ለሰከንድ እንኳን እዚህ ቤት መቆየት አልችልም። በቃ አልችልም።
ምን ልትሆኚ ነው? ቆይ
አንተም አላይበት ልሂድ እንዴ? እኔ አንተን ጎዶሎ ስሞላ ልኑር እንዴ?
አትሄጂም አልኩሽ፣ አትሄጂም።
ለምን?
እኔ ስላልፈቀድኩልሽ።
እረፍት እኮ አይደለም የጠየቅኩህ፣ አሰናብተኝ ነው ያልኩህ።
አላሰናብትሽም።
ቆይ ምን ሆነህ ነው እንደዚህ በእብሪት የተሞላው? ሰሞኑን ጤነኛ አልነበርክ?
አንቺ ልጅ እጄን እንዳታስቺ፣ ለንግግርሽ ለከት ይኑርሽ።
የአንተ እጅ እኮ መሳሳት የጀመረው ዛሬ አይደለም፣ በጣም ቆየ።
ሲጀመር ዕዳሽን እንኳን መች በስነ ስርዓት ከፍለሽ ጨርሰሽ ነው ልሂድ የምትይው?
የምን ዕዳ?
ድሮስ ቢሆን አንቺ ያለፋሽበትን ብር እንዴት ታስታውሻለሽ?
አልገባኝም። በቀጥታ ተናገር።
ለአባትሽ የላኩት ብርስ?
ኪራ፣ እኔ ላክላቸው ብያለሁ። አንተ እኮ ነህ ልላክላቸው ያልከው። ደግሞ ከደሞዜ ቁረጥ ስልህ እምቢ ያልከው አንተ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የእሱ ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። እንግዲህ ዛሬው እንደተለመደ ጽናት ነው ክፍል 35 ይዤላችሁ መጥቻ ያለውኝ like፣ subscribe በማድረግ ቤተሰብ ልትሆኑ በትህትና እንጠይቃለን። ውድ ቤተሰቦቼ እንግዲህ ኪራይና ጽናት እንግዲህ የተከራከሩ ነው ማለት ነው። እንግዲህ ኪራይ ቅናት visit ቅናት ይዞታል ማለት ነው። ጽናትን ኪራይ ከዚህ ቤት አባረራኝ እያለችው ነው እንግዲህ የአንተ መጫወቻ ሆንኩኝ እንደፈለክ ስለምትመታኝና እንደፈለክ እንደምታደርገኝ ስለሆነ ነው ወይ አሁን ስለተናደድሽ ነው እያላት ሁሌም የሆነ ነገር ካደረክ በኋላ ሰውን መደለት ትጀምራለክ ስትለው ጽናት ስትለው ይቅርታ ኪራይ እኔ ከዚህ በላይ ማውራት አልችልም ከዚህ ልውጣ እያለች ኪራይን kitchen ትተው ብድግ ብላ ትታ ወጣለች። እንግዲህ ኪራይን kitchen ቆሞ ጨነቀው ማለት ነው። ቅናትም ይዞታል። ወይ ኪራይ እያለ ምንድነው ያደረከው እያለ እንግዲህ ጽናት ለኔ ህይወት ልታስተካክል እየሞከረች እኔ ደግሞ የሷ ህይወት አበላሻለሁ እያለ ጸጸት ላይ እያለ እንግዲህ በሀሳብ ተክዞ ኩሽና ላይ ቆመዋል ማለት ነው። እንግዲህ እንደዚህም እንደተበሳጨ እየሮጠ ናሆም ጋር ሳሎን ሄዶ ቁጭ እያለ ቁጭ ብሏል። አይ አይ እያለ እንግዲህ የቤቱ ድምቀት የቤቱ ፍትክ የሚያደርገው እንግዲህ ናሆም መጥቷል ማለት ነው። የዚህ ድራማ ዋናው እንግዲህ ብሩክ የሚባለው brother brother ያለ እንግዲህ መጥቶ አጠገቡ ቁጭ ብሎ ምንድን ነው እንደዚህ የምትሆነው እያለው እንግዲህ ፈተናውን አልፌ ያለሁ እያለ እንግዲህ ምንድን ነው እያለው ናሆም ሲጠይቀው እንግዲህ ከዚህ በላይማ በቃ ምንም አያስቸግርህም እያለው እያወሩ ማለት ነው። እና በጣም አሰብኩ እያለ እንግዲህ ሁሉም ነገር እያወሩ እያለ እንግዲህ በመሀላቸውን እንግዲህ ኪራይ ይመጣል ማለት ነው። ኪራይ ይመጣል እንግዲህ በጣም እንትን ያለ ሄዳለሁ ሲለው ጊዜ ፈተና ያለፍኩት ምናምን ሲለው ጊዜ በጣም በደስታ እቅፍ እቅፍ ያደርገዋል። እንዴ እውነት ነው እያለ እንግዲህ እያቀፈው ማለት ነው። ከዛ በኋላ ባይሆን ለኪራይ ንንገረው ይሄ ደስታ እያለ ስሜት ስጠራው ሰው ልበል ስጠብቅህ ነበር ያመጣው ምን አግኝተህ ነው ሲለው ጊዜ እንግዲህ ኪራይ እንግዲህ ፈተናውን አለፍክ እያለ እንዴ እውነትህ ነው ልትሄድ ነው ሲለው ጊዜ እቅፍ አድርገው እንግዲህ በደስታ እቅፍ አድርገው እንግዲህ ደስታቸው የተጋሩ እያወሩ ነው ማለት ነው። ከዛ በኋላ ለጽናት ንገራት ብሎ እየሮጠ ሲሄድ እንግዲህ እንደተለመደው ኪራይ ቅናት ይዞት እንግዲህ በጣም እንግዲህ ጃኬቱን ያወጣ እንግዲህ ለምን ጥሩምባ ነፍቶን አያስታውቅም የሀገሩን እያለ እንግዲህ በቃ ቅናት ከዛ ናሆም እንዴ አንተ ከመቼ ወዲህ ነው ከደስታ ወደ ጠላትነት የተቀየርከው እያለ ይኸውልህ መጀመሪያም እንደዚህ ተጣድፈህ እንኳን ደስ አለህ ስትለው መጀመሪያም ውልቅ እንዲልልህ ፈልጌ ገብቶኝ ነበረ እያለ ናሆም እያለ ከጽናት ጋር የሚያደርገው ቅርርብ አልወደውም እያለ ለምንድነው የምቀናው እያለ ለምንድነው ጽ ስለምትፈልገት ነው እያለ አንተ ልጅ ማዘርና መፍቀቅ ተመታታብህ ልበል እንዴ እያለው የውልህ ኪራይ እንደተሸመጠጠብህ እወቅ እያለው እንግዲህ ምንድነው የምሸመጠጠው እያለው ምንድነው እንደምታፈቅራት ነው እያለ ኧረ አንተ አይደብርህም እንዴ እያለው እና እስኪ አሁን የጽ ስሜት የለኝም ትላለህ ስለው ጊዜ በእርግጥ ታሳዝነኛለች፣ ያው ህይወቷን ስላበላሸሁባት በጣም ታሳዝነኛለች። ሲከፋት ደስ አይለኝም፣ ስታዝን ደስ አይለኝም፣ ማንንም ሊናገራት አልፈልግም፣ ግን እንዳልከው እንደ ፎንቃ ምናምን አይደለም እያለ የውልህ ኪራይ አሁን አሁን ደግሞ ነገርህን ሁሉ እየገባኝ አይደለም፣ ፍቅር ነው ገና አንተ ከመምጣትህ እየነዘዝከኝ ነው እያለው እንግዲህ እየተቀላለዱ እንግዲህ ወፍረሃል እያለው እንግዲህ አው በጣም ወፍረሃል እያለው ሁለቱም እየተቀላለዱ ቀልዳቸው እንግዲህ እያወሩ ነው ማለት ነው። እንግዲህ ኪራይ ከሆነ እንደምታዩት እፂ ደረጃው ላይ በጣም አዝና ተከፍታ ደረጃ ላይ ቁጭ እንዳለች እንግዲህ ብሩኬ መጥቶ እንዴ አንቺ ምን ሆነሽ ነው ቤቱ በአንዴ እንደዚህ ጨለማ አድርገሽዋል? የት ጠፍተሽ ነው? የትም እዚህ ነበርኩ። ምን ነው እዚህ እንደ ብቻሽን በር ላይ ቁጭ ብለሽ እንደዚህ የተከስሽ? አይ ዝም ብዬ ነው ውስጤ ሲደብረኝ ነው ስትል አጠገቧ መጥቶ ቁጭ ብሎ የተፈጠረ ችግር አለ? ኧረ ምንም የለም። አንዳንዴ ከራስ ጋር ማውራት ጥሩ ነው እያልከኝ አይደለም? ለዛ ነው እሱማ በጣም ጥሩ ነው። ግን ሁሉም ሰው ከራሱ ቢያወራ ኖሮ ጣቱ ባልተሰበረ ኖሮ እያለ እንዴት እንዴት ያለችው በጣም ጥሩ ጥያቄ ነው። እንዴት መሰለሽ በዚህ ምድር ላይ የተፈጠረ ሁሉም ነገር እያንዳንዱ ሰው ተጠያቂ ራሳችንን እያለ ጥፋታችንን በናቅ ኖሮ ደግመን ደጋግመን ተሰባብረን አንገኝም ነበረ እያለ ጽናት ግን የጠበቅሽኝ ነገር አለ። ባለፈውም የህይወትሽ ትንሽ ትንሽ ጨርፋውን ነክተሽኝ ሁሉም ቢያወሩት ሆድ ባዶ ይቀራል ይባል አይደለም? ለዛ ነው እያለች ለዛ ላሽ ደግሞ ዛሬ ስኬቴ ቀን ነው እያላት እንዴት ስትለው ጊዜ እንግዲህ ቅድም የተደወለልኝ ስልክ ውጤቴ እንደመጣ ሊነግሩኝ ነው እና ምን አሉ ስትለው ጊዜ ምን ሊሉኝ ይችላሉ አልፌ ያለዋ እያላት ወይኔ ታድለ ስትለው በጣም እድለኛ ነህ አለችውን። አዎ እያላት እናንተ አቅፊኝም እያላት እንግዲህ ብሩክ የሚባለው የጽናትን እቅፍ አድርጓት እንግዲህ እኔ በቃ ለቤተሰቦቼ ለጓደኞቼ እንንገራቸው እያለ ነይ እንግባ ሲላት አይ እኔ ዝሉን ያለ እሱ ለጓደኞቼ ሊነግራቸው ወደ ደረጃው ላይ እየሮጠ ሄደና ጽናት ያው እንደተለመደ ቁጭ ብላ እያሰበች እየተከዘች ነው ማለት ነው። ያው በኪራይ ምክንያት ነው ኪራይ እያሰቃያት እየደበደባት። እንግዲህ እዚህ ጋር ኪራይና ናሆም እንግዲህ የሆነ መናፈሻ ባህል ላይ ሄዶ ቁጭ ብሎ ሁለቱም እየሳቁ እያወሩ እያለ ነው። እና እየሳቁ እያወሩ በእናትህ ኪራይ ጽናት አታስከፋት፣ ጠብቃት፣ እባክህን እባክህን በጣም ተሰባብራለች እያለው ለኪራይ እንግዲህ ናሆምን ይነግረዋል ማለት ነው። እንግዲህ ውድ ቤተሰብ ይህንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ጽናትና ኪራይ ስለተጣሉ ናሆምና ብሩኬ ለማስታረቅ እየሞከሩ ነው ማለት ነው። እንግዲህ ቁልፉን ደብቀባቸውና ኪራይና ጽናት አንድ ላይ እንዲያድሩ እናድርግ እያሉ ሁለቱም ተመካክሮ እንግዲህ ጽናት ገብሎ ገብቶ ምን ፈለክ ምን እንደሆነ አታውቅም አይደል እያለችው እንግዲህ እንደዛ ሳይሆን እኔ እኮ አንተ ምን እያለችው እንግዲህ እሺ ይቅርታ እያላት በቃ ይቅርታ እዛም እንደዛ ቢሆን ነበር የምትለኝ አለች። እኔ እኮ ራሳችንን ጨርሶ ነበረ እንደዚህ የተባለ ስንት ነገር አሳለፍኩኝ፣ በስተመጨረሻ ተጎጂ የሆንኩት እኔ ብቻ ነኝ እያለች ጽናት በጣም ይቅርታ እያለ ኪራ በቃ ዝም በል አንተ የሚያምርበት ዝምታ ብቻ ነው እያለችው እንግዲህ ሁለቱም እንግዲህ እሺ እያለ እንግዲህ ማውራት ስትፈልጊ እመጣለሁ እያለ ኩሽናዋ ትቷት ወጥቷል ማለት ነው። ጽናት ደግሞ እንደዚህ ስታይ ደግሞ ንግግር የምትችል ትመስላለህ እያለች እንግዲህ ትመልስለታለች ማለት ነው። እሷ ደግሞ እንግዲህ እሷም እንደተለመደው ኩሽናዋን እንግዲህ ሽርጉድ እያለች ነው። እዚህ ጋር ናሆምና ብሩኬን የኪራይ ክፍል ተገ ናሆም እሺ ምን ነው እያላቸው አሁን እባክህና እንተኛ ነው እያለው እንግዲህ ወገኛ እያለ እንዲህ ስትል አይደል የምተኛ አትመስልም እንዴ እያለ እያለው እንግዲህ ናተኛ ምኑ ጋር ነው የምተኛ? አልጋውን በሙሉ እኮ ይዛችሁታል ያለ ሂድና እባክህ እናትህ ክፍል ተኛ እያለው እንግዲህ እኔ እንደዚህ ዘቀቅ ብዬ መተኛት ነው የሚመቸኝ ኧረ እያለ እሺ መቻቸው እያለ እንደፈረደበት ኪራይ ትቶ ወጥቶ ያው እነሱ ለማስታረቅ ያክል ነው እንግዲህ ኪራይና ጽናትን ለማስታረቅ እየሞከሩ ነው ማለት ነው። ግን ኪራይን አልገባውም ማለት ነው። ክፍሉ ሁሉ ክፍል ቆላልፎ ሁሉም ቦታ ሳሎን ሁሉም ቦታ ቆላልፎ እንግዲህ ባዷቸው ቁጭ ብለዋል ማለት ነው። ጽናት የመኝታ ቤት ቁልፍስ እያለ እንንጃ ተቆልፏል እንዴ እያለችው፣ አዎ ቁልፍ ነው እያለ እርግጠኛ ነህ እያለ እዩ ክፍለሽ ሂጂ እያለ ጽናት ሄዳ ስታይ እንግዲህ አዎ ቁልፍ ነው ሁለቱም ማን ነው የቆልፋቸው ሲል እንጃ እያለ እንግዲህ እና ምን ይሻላል እንዴ ሰራሚክ ላይ ነው የምተኛው ምን ይሻለኛል እያለ እያሰበ እንግዲህ የት ትተኛለህ? 5 ሰዓት ሆኗል። ናሆሚ ክብሯ ቤቱ ለምን አትከፍቱልኝ እያለ እንግዲህ እኔ ራሴ መቆጣጠር አልቻልኩም እያለ እንግዲህ ኪራይም በጣም ተበሳጭቶ በጣም ተናዶ እንግዲህ እንትን ያለ ነው እንደ አሞራ ያንዣባባ ነው ማለት ጽናት ምን ሆና ነው እያለ ምን ሆነች እያለ እንጃ እያለ እሱም እየጠየቀው ነው። አንተ ልጠይቅህ እንጂ እያለው ምናልባት አንተ ተናግረህ ነበረ እያለው እንግዲህ ብናገራትስ እያለ ሰራተኛ እኮ ናት ያለ ሰራተኛ ብትኖር እኮ ክብር ሊሰጥህ ይገባል። አንተ ሲጀምር እና ኪራይን ጥርቶሽ አይደለም ፍቅር ቅናት ይዞት ነው እያለ እንግዲህ ኪሪቦይን እየነግራት ነው ማለት ነው። እንግዲህ ያሻሻትም ቢሆን እንግዲህ ያው የዛሬ ቪዲዮአችን ይሄ ይመስላል። ይሄንን ቪዲዮ ከወደዳችሁት like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሰላም ለሀገራችን፣ ሰላም ለኢትዮጵያ ሀገራችን፣ ሰላም፣ ፍቅር፣ አንድነት እንዲመልስልን ሀገራችን ለዘላለም ትኑር። አላህ ይጠብቅልን። አላህ በሰላም ለሀገራችንም ያለ የሰው ሀገር ያለ ሀገር በሰላም ለሀገራችን ያብቃን። ኢትዮጵያ ለዘላለም ትኑር።